ሰላም ጤና ይስጥልን ተመልካቾቻችን፣ ይህ የጤናው በቤቶ ፕሮግራማችን ነው። በዛሬው ፕሮግራማችን እንደተለመደው የኮሮና ቫይረስ ስርጭት ዙሪያ ላይ ውይይት እናደርጋለን። በዋናነት የዛሬው የውይይታችን አጀንዳ የኮሮና ቫይረስ ስርጭት በኢትዮጵያ በተለይም በኢኮኖሚ ዘርፍ እያሳደረ ባለው ተጽዕኖ ዙሪያ ላይ ትኩረት አድርገን ውይይት እናደርጋለን። ለውይይታችንም እዚህ ስቱዲዮ እንግዳ ጋብዣለሁ። እንግዳዬ ፕሮፌሰር ዳመን ኃይለማርያም ይባላሉ። በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ የማህበረሰብ ጤናና የጤና ምጣኔ ሀብት ፕሮፌሰር ናቸው። ፕሮፌሰር እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ውይይቱን የምልክት ቋንቋ ባልደረባዬ ቴቴ ባየልኝና እኔ አያላባ ወደ እናንተ ስናደርስ እንቆያለን። አብራችሁን ቆዩ። ተመልካቾቻችን ሀሳብ አስተያየቶቻችሁን በስልክ ቁጥራችን 0115512080 በቀጥታ እየደወላችሁ ማካፈል ትችላላችሁ። ውይይታችን እንጀምራለን። ፕሮፌሰር እንግዲህ እስኪ የኮሮና ወረርሽኝ በኢትዮጵያ ከተከሰተ ወደ 6 ወራት አልፎታል። እንደ ወደ እሱ ዝርዝር ከመምጣታችን በፊት የጤና ልማትና ኢኮኖሚ ምንድን ነው የሚያገናኛቸው? እስኪ እሱ ላይ እንጀምር።
እንግዲህ ጤና ብዙ ጊዜ እኛ በተለይ የጤና ባለሙያዎች የምንለው ጤና ለማህበረሰብ ኢኮኖሚ ወይም ለማህበረሰብ እድገት መሰረታዊ ነገር ነው ወይም ደግሞ በእንግሊዝኛው central የሆነ ነገር ነው የሚል ብዙ ጊዜ የቆየ ክርክር አለ። ማለት መጀመሪያ central ነው ወይም ደግሞ ዋና ነገር ነው ተብሎ ለእንትን ለማለት ብዙ መረጃዎች አሉ። አሁን በተለይ በቅርቡ ስል I mean ከ10 ከ20 ዓመታት በፊት ያለው እንትን ግንዛቤ ጤና ለማህበረሰብ እድገት መሰረት መሆኑን ነው። ይሄም የታየው በተለይ አሁን ይሄ Millennium Development Goals የሚለው መነሻ የሆኑት ነገሮች አንዱ ጤና የማህበረሰብን ጤና ካልጠበቅን የማህበረሰቡ እድገት እንትን አይልም። ይሄ እንግዲህ በማህበረሰብና በአገር ደረጃ ነው። ብዙ ብዙ ማሳያዎች አሉ። ዋና ማሳያ ተብሎ በተለይ በዚህ አሁን Millennium Development Goals ን ለመንደፍ ዋና ማሳያ ተብሎ የታየው የወባ በሽታና የአፍሪካ የድህነት ችግር ነው። እንትኖች ማለት ነው ሳይንቲስቶች ወይም ደግሞ ተመራማሪዎች በዛ ጊዜ ባገኙት ምርምር ጥናት የወባ በሽታ ለአፍሪካ ድህነት መነሻው ነው ማለት። ስለዚህ የአፍሪካ ድህነት ወይም ደግሞ የአፍሪካ በኢኮኖሚ ወደኋላ መቅረት ምክንያቱ የጤና ችግር ነው ማለት ነው። ይሄም የጤናን በኢኮኖሚ እድገት፣ በሀገሮች ኢኮኖሚ እድገት ውስጥ ያለው ሚና አጉልቶ አሳይቷል። በዛ የተነሳ ነው አሁን በዚህ አሁን በ Millennium Development Goal ውስጥ ትልቅ ትኩረት ተሰጥተውት የነበሩት በሽታዎች አንዱ ወባ ነው። ከኤችአይቪ ኤድስ፣ ከማን ነው ከሳምባ ነቀርሳ tuberculosis ከምንለው ባሻገር እና እዛ ላይ የዓለም አቀፉ ማህበረሰብ ትልቅ ርብርብ አድርጎ ነው ብዙ ለውጥ የመጣው። ያንንም የጤና ችግር በማስወገድ እድገት እንዴት ሊታይ እንደቻለ ማሳየት ተችሏል። ስለዚህ ጤና አሁንም እንግዲህ በፊት እንደ ክርክር የነበረው ነገር ጤና አሁንም በማህበረሰብ እድገት ወይም ደግሞ በኢኮኖሚ እድገት ውስጥ መሰረታዊ ዋና ነገር መሆኑን አሳይቷል ማለት ነው። ይሄ ነገር ስንል አሁን በማህበረሰብ ደረጃ ወይም ደግሞ በሀገር ደረጃ ነው። ግን በግለሰብ በቤተሰብ ደረጃስ እንዴት ነው? በቤተሰብ ደረጃ ስናየው ሁላችንም አሁን በኢትዮጵያ ዋናው ትልቁ ነገር ሰው ራሱ ሲገናኝ ስለ ጤንነቱ ነው የሚጠይቀው። ምክንያቱም መሰረታዊ ነገር መጀመሪያ ሰው ጤነኛ ሆኖ ካልኖረ የትኛውም እንቅስቃሴ ሊኖር አይችልም ማለት ነው። ስለዚህ ጤና ዋና መሰረት መሆኑን ሁላችንም እናውቃለን። እንደ እንትን እንደ አባባል በተለይ ሁሉም ሰው ሲገናኝ የሚጠይቀው የግለሰቡን ጤንነት፣ የቤተሰቡን ጤንነት፣ የአካባቢውን ጤንነት መሆኑ የሚያሳየው ጤና መሰረታዊ ነገር መሆኑን ነው። ከዛም በተረፈ አሁን ብዙ ጊዜ እኛ ስንታመም ነው አሁን የጤናን መሰረታዊነት የጤናን ዋናነት ግንዛቤ ውስጥ የምንከተው። ወይ አንድ ሰው ከቤተሰብ ውስጥ ሲታመም ነው። ሳንታመም ማን ነው ያ ነገር ማን ነው እንደተሰጠን ነገር አድርገን ስለምንቆጥረው ነው። አሁን ለምሳሌ የአንድ ቤተሰብ ያለውን የጤና ችግር ብናይ የታመመው ሰው በተለይ የቤተሰቡ አስተዳዳሪ ወይም ደግሞ ለቤተሰቡ bread winner የሚባለው ቢሆን የዛ ቤተሰብ ገቢ ይቋረጣል ማለት ነው። የዛ ቤተሰብ ገቢ ይቋረጣል ማለት ልጆቹ እንግዲህ ልጆች ካሉት ሌላው ማህበረሰብ ደግሞ በተለይ በእኛ ሀገር እኔ አሁን ቤተሰብ ቢኖረኝ የኔ ልጅና ወይም የኔ ባለቤት ብቻ አይደሉም። ብዙ ጊዜ ወይ እናት ይኖረኛል፣ extended family የምንላቸው ለእነኛ ሁሉ መሰረት ነው። አንድ ስራ ያለው ሰው ከቤተሰቡ አልፎ ብዙ ሰው ነው የሚደግፈው። እነኛ ሁሉ ይጎዳሉ ማለት ነው ያ ሰው የጤና ችግር ስላጋጠመው። እንደገና ደግሞ ያ ሰው የጤና ችግር ስላጋጠመው ሄዶ የጤና አገልግሎት ማግኘት አለበት። የጤና አገልግሎት ማግኘት በጣም አሁን የምናየው ነው እንዴት ውድ እንደሆነ። በተለይ አሁን ለምሳሌ እንትን ስለማይከፈልበት ነው ብዙ የጤና አገልግሎት እኛ ሀገር በነፃ ወይም ደግሞ መንግስት በአብዛኛው subsidize ስለሚያደርገው ነው እንጂ በጣም ውድ ነው የጤና አገልግሎት። ይሄንን ለማወቅ ማነው ሲያመን ለምሳሌ የግል ክሊኒኮች ወይም የግል ሆስፒታሎች ብንሄድ ልናወጣ የምንችለው ነገር ማሰብ ነው። Even የመንግስት የጤና ድርጅቶችም ውስጥ ሄደን ስለማናገኝ ሁሉ ነገር ስለማይገኝ ከውጭ መግዛት አለብን። እንደገና ደግሞ ሌላ አሁን ደግሞ አሁን ይሄ ነገር እኔ አሁን እኛ እንደኛ አይነት ሰው እዚህ አዲስ አበባ ውስጥ ነው ያለው ወይም ደግሞ ከተሞች ውስጥ ያለ የጤና አገልግሎትን ያገኛል። ሄዶ እዛው ሆስፒታል አለ ወይም ጤና ጣቢያ አለ በአካባቢ።
እንደሱ በዝርዝር እንመጣበታለን። አሁን ከተነሳንበትም ሀሳብ አንጻር እንደተባለው ጤና ለማህበረሰብ ወሳኝ ከሚባሉት አገልግሎቶችና ጉዳዮች አንዱ ከሆነ እንግዲህ ከመነሻችን ለውይይታችን ከኮሮና ቫይረስ ጋር ተያይዞ ስለሆነ እንግዲህ በዓለም ላይ ከተከሰተ ኮሮና ቫይረስ እንግዲህ ወደ 8-9 ወር ሊሆነው ነው። በኢትዮጵያ ደግሞ ወደ 6 ወር እየሆነው ነው እና ይሄ ቫይረስ በኢትዮጵያ ውስጥ መከሰቱ በማህበረሰቡ የኢኮኖሚ እንቅስቃሴ ላይ ያደረሰው ተጨባጭ ተጽዕኖ ምን ይመስላል?
እንግዲህ አሁን ይሄንን ነገር ያው አሁንም ከቤተሰብ ልጀምር። አሁን ቅድም ያልኩትን ነገር መድገም ይሆናል በተወሰነ ደረጃ። አንደኛ አሁን የጤና አገልግሎቱን ማግኘት አሁን ሰው ታሞ በጣም ውድ ነው። አሁን on average በውጭ ያሉ እንትኖች የተሰላው እስከ $2000 ሊፈጅ ይችላል። ከዛም ይበልጣል። ግን እንደው አሁን በተለይ እንትን የሚሰጡት የጤና አገልግሎቶች በጣም intensive ናቸው። ከምርመራው ጀምሮ አሁን የኮሮና ምርመራ ጀምሮ ያለው እንትን በጣም ብዙ ወጪ የሚጠይቅ ነው። በእርግጥ አሁን የቤተሰብ ማን ነው እያንዳንዱ የታመመ ሰው ስለማይከፍል ሊገነዘቡ አይችልም። ግን የሚከፈል ቢሆን በጣም ውድ ነው። ያ እንግዲህ እንደገና ቅድም እንዳልኩት የታመመው ሰው የቤተሰብ ኃላፊ ከሆነ የዛ ሰው ገቢ ይጠፋል። እንደገና ልጆቹ ይራባሉ፣ ቤተሰቡ ይራባል። እንደገና ደግሞ ያ ሰው በመታመሙ ስራ ላይ አይውልም። አሁን የመንግስት ሰራተኛ ቢሆን ምናልባት ታሟል ተብሎ ደሞዙ ሊከፈለው ይችላል። ግን በአብዛኛው የኛ ማህበረሰብ ስንቱ ነው የመንግስት ሰራተኛ?
አንድ የቀን ሰራተኛ ቢታመም ብለን እንውሰድ።
አንድ የቀን ሰራተኛ ቢታመም፣ አንዲት ገበያ ላይ ቸርችራ የምታድር ብትታመም የሚሆነውን ነገር ማሰብ ነው። ቤተሰቡ ተበተነ ማለት ነው። ያ እንግዲህ ትልቅ ትልቅ ችግር ነው ማለት ነው። በቤተሰብ ደረጃ ነው እንግዲህ ይሄ ያለው ነገር። አሁን ወደ ማህበረሰብ ስንሄድ አሁን እንግዲህ ይሄ የጤና ችግር ሁሉም የጤና ችግሮች እንዲህ አይነት ነገር ያመጣሉ በቤተሰብ ደረጃ። ግን የኮሮና ቫይረስን ልዩ የሚያደርገው ምንድን ነው ነው? አሁን በተለይ ቅድም እንዳልኩት አሁን ወባም የሳምባ ነቀርሳም በቤተሰብም በማህበረሰብም ኢኮኖሚ ላይ ተጽዕኖ አላቸው። ግን የኮሮና ቫይረስ ዋናው መሰረታዊ ነገሩ ችግሩ በጣም transmit ስለሚያደርግ የሚወሰዱት እርምጃዎች እሱን ለመከላከል አሁን ሰው በቤተሰብ በቤቱ እንዲቆይ፣ ከስራ እንዲገለል፣ ሰው ተማሪዎች ከትምህርት ቤት እንዲገለሉ፣ እንቅስቃሴዎች ትራንስፖርት እንዲቆም ማድረጉ ነው እንግዲህ ትልቁ ነገር። አሁን ወባ ቢኖር እንደዚህ አይነት ነገሮች አይኖሩም፣ በተወሰነ ደረጃ የሚኖሩ ነገሮች ቢኖሩም። ስለዚህ ይሄ ነው እንግዲህ የኮሮና ቫይረስን በኢኮኖሚና በማህበራዊ እንትን አንጻር ያለውን ተጽዕኖ በጣም የጎላ የሚያደርገው። ምንድን ናቸው ተጽዕኖዎች የሚለውን ነገር እንግዲህ በኢኮኖሚ ላይ ያለውን ተጽዕኖ በሚመለከት ብዙ የተበታተኑም ቢሆኑ ብዙ ጥናቶች ተደርገዋል። ጥናቶች ሲባል በአብዛኛው ይሄ ትንበያ ወይም ደግሞ በእንግሊዝኛ forecast የሚባል ነው በአብዛኛው የተሰራ። አሁን በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ ትምህርት ክፍል የተሰሩ አሉ። በኢትዮጵያ ኢኮኖሚ ባለሙያዎች ማህበር የተሰሩ forecast ኦች አሉ። እንዲሁም በብሔራዊ ባንክ የብሔራዊ ባንክ ኢኮኖሚስቶችም የሰሩት ጥናቶች አሉ። በተለያየ አሁን በዩኒሴፍ፣ በ UNDP፣ በተለያዩ እንትኖች የተሰሩ ብዙ እንደዚህ ትንበያዎች፣ ጥናቶች አሉ። አሁን ከዛ ተነስተን ነው ማለት comprehensive የሆነ ጥናት at least እኔ አላጋጠመኝም። ግን እነኚህን ነገሮችን ስናይ አንደኛ ትልቁ ችግሩ በ service ላይ ነው። በ service ማለት የ service sector የሚባለው የ service sector ኡ በተለይ በእኛ employed በሆነው ማህበረሰብ ላይ በአብዛኛው ሰው በ service sector ኡ ተቀጥሮ ያለው። አሁን ለምሳሌ ብንወስድ ወደ 40% ኡ የኢትዮጵያ ማን ነው የተቀጠረው ሰው በ service sector ነው። ቀጥሎ ደግሞ በኢንዱስትሪ ሴክተር ነው። እነኚህ ለኢንዱስትሪው በተለይ አሁን ይሄ በከተሞች ነው። በአብዛኛው የኮሮናም እንትኑ ተጽዕኖ በከተሞች ላይ ነው አሁን እየታየ ያለው። በገጠር ላይ ገና ስላላየነውም ሊሆን ይችላል፣ ግን በከተሞች ላይ ነው። ስለዚህ በከተሞች ላይ ያለው ማህበረሰብ በአብዛኛው በ service sector ውስጥ የተቀጠረ ነው። በአብዛኛው በኢንዱስትሪ ሴክተር ውስጥ የተቀጠረ ነው። ስለዚህ እነኛ ነገሮች ቆሙ ማለት እንትኑ ማን ነው ስራ ቆመ፣ ከዛ የሚወጣው ኢኮኖሚ በሙሉ ይቆማል ማለት ነው። በዚህ የተነሳ አንዳንድ ትንበያዎች የሚያሳዩት የ GDP ው፣ gross domestic product ኡ የሀገሪቷ ለምሳሌ በሚቀጥለው ዓመት በ2013 የበጀት ዘመን በ11.2% contract ያደርጋል የሚል ትንበያ አለ። አንዱ ጥናት አሁን ቅድም ከጠቀስኳቸው።
እንዲያው ፕሮፌሰር ምንድን ነው እየተባለ ያለው አሁን የኮሮና ቫይረስ በኢኮኖሚ ላይ እያደረሰ ያለው ጫና በብዙ ሀገሮች ማለት ነው ተጽዕኖ በ2 ዓመት በ3 ዓመት ሁሉ የሚቀረፍ አይደለም። ረጅም ዓመት በሀገራት ላይ ከፍተኛ ተጽዕኖ የኢኮኖሚ ተጽዕኖ ሊያሳድር ይችላል የሚሉ forecast ኦች እየወጡ ነው። እና አጠቃላይ አሁን እየተፈጠረ ያለው ችግር እንዳለ ሆኖ በቀጣይ ዓመታት ሊፈጠር የሚችለው forecast ምንድን ነው የሚያሳየው እሱ ጉዳይ?
ይሄ አሁን ያሉን forecast ኦች at least ለሚቀጥለው ዓመት ያለንን ነው አሁን ያሉትን ትንበያዎች ማንሳት የምችለው እንግዲህ እኔ ካጋጠሙኝ። ግን እንትኑም ነው አሁን የበሽታውም ሁኔታ ይሄ ነው ብሎ forecast ለማድረግ በጣም አስቸጋሪ ነው። አሁን እኛ በሽታውን በምን ያህል መጠን እንቆጣጠረዋለን የሚለውም matter ያደርጋል። ያንን ነገር ተጽዕኖውን ይቀንሰው ይሆናል። ስለዚህ አሁን ለሚቀጥለው ዓመት ያሉ ትንበያዎች የሚያሳዩት ለምሳሌ የእኛ ሀገር ኢኮኖሚ በ8.5% ያድጋል የሚል አስተሳሰብ ይኖር ነበረ። ያንን ምናልባት በ3 እና በ4% ወደ ታች ሊያወርደው ይችላል የሚል ግምት አለ። እንግዲህ ይሄ አሁን በ service sector ኡ ላይ በሚያመጣው ጫና ነው። ግን ቅድም እንዳልከው የኮሮና ቫይረስ በአንድና በ2 ዓመት አሁን ልክ ብዙ ሰው የሚያስበው ወይ መስከረምና ጥቅምት መስከረም ሲጠባ አብሮ ሙልጭ ብሎ የሚጠፋ አይነት አይደለም። ያለው ግንዛቤ ወይም ከተለያዩ ተመራማሪዎች የምናገኘው ለሚቀጥሉት 5፣ 6 ከ10 ዓመታት የሚላቀቀን አይደለም በተለያየ መንገድ የሚል ነው። ምናልባት ተስፋው አሁን ብዙ ያደጉ ሀገሮች እየተሯሯጡበት ያለው የክትባቱ ከተገኘ ያንን ችግሩን ሊቀርፈው ይችላል። ግን ያንን በምን መልክ እንደሚቀርፈው አሁን ለመተንበይ በጣም አስቸጋሪ ነው። ስለዚህ እንዳልኩት ትልቁ በከተሞች ላይ ያለው የኢኮኖሚ መሰረት service በመሆኑ፣ service ና ኢንዱስትሪ በመሆኑ፣ ይሄ ምንድን ነው lockdown ቢኖር ወይም ደግሞ በብዙ ደረጃ እንትን ሰው ከቤቱ እንዳይወጣ መጀመሪያ የተደረጉ እርምጃዎች ነበሩ። ያ ነገር እንትኑን በትልቅ ደረጃ እንትን ያደርገዋል ማለት ነው። ሌላው እንግዲህ የእኛ ኢኮኖሚ መሰረት እርሻ ነው። እርሻ ደግሞ ስንል ከአንዱ ከእርሻ የምንጠቀመው ወደ ውጭ በመላክ ነው የእርሻ ውጤቶችን። እና ይሄ በተለይ አሁን በመጀመሪያው አካባቢ አሁንም እንደነበረው እንቅስቃሴ ሲቀር ከገጠር ወደ ከተማ መምጣት አለበት የእርሻ ውጤት። ያ የትራንስፖርት ሲቀር ይቀራል። ከሀገር ውስጥ ወደ ውጭ መላክ አለበት። እንግዲህ ከውጭ ለመጠቀም ማነው ከውጭ ምንዛሬ ለመጠቀም ያ ሲቀር ይቀራል ማለት ነው። በእርግጥ በተወሰነ ደረጃ የኢትዮጵያ አየር መንገድ የሰዎችን ማጓጓዝ ቢቀንስም የኬርጎ ስላልቀነሰ በሱ ላይ ያለው ተጽዕኖ ምናልባት ልክ እንደተፈራው ላይሆን ይችላል ማለት ነው።
የካርጎ እንዲያውም ይሄ የዚህ ቫይረስ ስርጭት አሁን በሀገር ውስጥ ብቻ ሳይሆን እንግዲህ global የሆነ ችግር ነው፣ ዓለም አቀፍ ችግር ነው እና ሀገራት የንግድ ግንኙነታቸውን እንዳያደርጉ፣ አብረው እንዳይሰሩ፣ እንዳይለዋወጡ፣ የዲፕሎማሲ ግንኙነት ሁሉ እንዳያደርጉ ያደረገ ክስተት ነውና ይሄ አጠቃላይ በሀገራት ብቻ በአንድ ሀገር ብቻ ውስጥ ሳይሆን አጠቃላይ በጎረቤት ሀገራትና በዓለም ደረጃ ያለውን ትስስርም የበጠሰ ነውና እዚህ ላይም ያለውን ተጽዕኖ እንዴት ነው የሚያዩት?
ይኸው አሁን እሱ ላይ እመጣበታለሁ። አሁን ከእሱ አንጻር አንዱ ትልቁ እንትን እኛ እንዱ ግልጽ ሆኖ አናየውም እንጂ አንዱ በተለይ በከተሞችም ይሁን በገጠር ውስጥ ያሉ ማህበረሰብ አንዱ የሚጠቀምበት መንገድ ወይም ደግሞ የገቢ ምንጩ ከውጪ የሚላክ ገንዘብ ነው። ከውጪ በተለይ በአረብ ሀገር ሄዱ ያሉ እህቶቻችን፣ በ Europe ና በአሜሪካም ያሉ ዘመዶቻችን remittance የሚባለው ነው። በአብዛኛው official በሆነ መንገድ ስለማይመጣ ነው እንጂ በዛ ብዙ dependent ሆኖ ያለ ሰው አለ። For that matter አሁን ከተሞችም ውስጥ ቢሆን በትንንሽ ደረጃ ያሉ የንግድ እንቅስቃሴዎች በዛ መልክ ነው የሚደጎሙት። እንግዲህ ስለዚህ ያ ወደ ከ35% አካባቢ ቀንሷል ነው የሚባለው። ምክንያቱም አንደኛ ችግሩ እዛም አይሏል። እዛ ያሉትም ዘመዶቻችን ከዚህ ችግር ውስጥ ራሳቸውን እንትን ለማለት ወይም ደግሞ ለመከላከል በሚያደርጉት ትግል ሌላውን ነገር እንትን ይሉታል። ማን ኢኮኖሚያቸውም እንደዚሁ ይወድቃል ማለት ነው። ስለዚህ እንደገና ደግሞ የመላኪያውን መንገድ በፊት እንደነበረው አይደለም። ይሄ ዓለም አቀፍ እንቅስቃሴ ሲዘጋ እንደገና አሁንም ዓለም አቀፍ እንቅስቃሴ መዘጋት ሌላው በእኛ ኢኮኖሚ ላይ የሚያመጣው ጫና ቱሪዝም አይኖርም ማለት ነው። ከቱሪዝም የምናገኘውም ገቢ ቀላል አይደለም። የኢኮኖሚያችን ሌላው መሰረት ቱሪዝም ነው። ስለዚህ ከቱሪዝም የምናገኘው እንቅስቃሴ መገደብ እንደዚሁ ኢኮኖሚውን ዝቅ ያደርገዋል ማለት ነው። ሌላው ደግሞ እንደሚታወቀው የእኛ ኢኮኖሚ በብድርም ሆነ በድጋፍ ከውጭ የምናገኛቸው ድጋፎች አሉ። እነኛም ነገሮች በተወሰነ ደረጃ ይቀንሳሉ። ምክንያቱም አገራቱ እነኚህ እኛን ይደግፉ የነበሩት በተወሰነ ደረጃ እነሱም የራሳቸው ችግር ስላለ ወደዚህ ያለውን የሚያፈሱትን መዋለ ንዋይ ይቀንሳሉ ማለት ነው። ሌላው ደግሞ ምንድነው እንትኑ አንዱ ትልቁ ነገር አሁን ቅድም ካነሳነው አንጻር አሁን የበሽታው ተጽዕኖ በአንድና በሁለት ዓመት ብቻ አይደለም ለብዙ ዓመት ነው የሚለው ዋናው መነሻው የሚሆነው የትምህርት ቤት መዘጋት ነው። ትምህርት ቤት ተዘጋ ማለት አሁን ተምረው መጪውን ኢኮኖሚ መሰረት የሚሆኑት ዜጎች አይማሩም ማለት ነው። በተወሰነ ደረጃ አንዳንዶቹ ለምሳሌ ዘንድሮ ትምህርት ቤት ቢዘጋ በሚቀጥለው ዓመት ሊገቡ ይችላሉ።
ግን ብዙ ደግሞ አሁን ቅድም ቤተሰቡ የሚፈርስበት አለ ብለናል አለም እንትን አሁን ባለፈው በተለይ አሁን በአዲስ አበባ ላይ የተሰጠው ምሳሌ ምንድን ነው? በየትምህርት ቤት ውስጥ ምገባ ተጀምሮ ነበር። ያ ምገባ በመኖሩ የትምህርት ሰዎች ትምህርት ቤት የመላክ እንትኑ ጨምሮ ነበር።
የወላጆችንም ጫና ቀንሷል።
አሁን ግን ያ ነገር ሲቀር እነኛ ልጆች ትምህርት ቤት የሚሄዱት አሁን አንዳንድ መረጃዎች የሚያሳዩት ጎዳና ላይ ወደ ልመና ሄደዋል ነው የሚባለው የሚሉ አንዳንድ እንትኖች አሉ። ስለዚህ ይሄ አሁን ለምሳሌ በዚህ በዘንድሮ ዓመት ያልተማረ ሰው በሚቀጥለው ቢጀምርም ሁሉም አይጀምሩም ማለት ነው። ስለዚህ ወደፊት የኢኮኖሚ መሰረት በሚሆኑት ዜጎቻችን ላይ እንዲህ አይነት አላስፈላጊ ወይም ደግሞ negative የሆነ ተጽዕኖ ያመጣል ማለት ነው። ይሄ ትልቅ ነገር ነው። ስለ ሀገር ኢኮኖሚ ስናስብ ወደፊት ያለውን ኢኮኖሚ የሚይዘው ማን ነው? ሁሉም ሰው አሁን በቤት ደረጃ ስታስብ ስለ እኔ አይደለም፣ አሁን ስለ እኔ ኑሮ ሳይሆን በአብዛኛው የማስበው ስለ ልጄ ትምህርት ነው። ልጄ ከእኔ የተሻለ እንዲሆን ነው። ያ ማለት አሁን ያለው ማህበረሰብ ካለበት የኑሮ ደረጃ የወደፊቱ ኑሮ ደረጃ ይሻሻላል ማለት ነው። ሁሉም ሰው በየቤቱ እንዲሳስብ አገርም አሁን ካለበት ኢኮኖሚ ወደፊት ያድጋል። ይሄ መሰረቱ ምንድን ነው? አሁን የሚማሩ ተማሪዎች ናቸው ማለት ነው። ይሄ ትምህርት ግን እንደዚህ ሆኖ አንደኛ ከተጓተተ፣ ሁለተኛ ደግሞ ትምህርቱ ሲፋለስ ከትምህርት ገበታ የሚገለሉ መጠን ከጨመረ ይሄ ተስፋችን ተስፋ ባደረግነው መጠን አይሆንም ማለት ነው። ስለዚህ ይሄ ትልቅ ችግር ነው ማለት ነው።
ሌላው ፕሮፌሰር፣ አሁን እንግዲህ ይሄ የኮሮና ቫይረስ ከተከሰተ ጀምሮ ሀገራት፣ መንግስታት ብዙ resource ኣቸውን፣ ሀብታቸውን ይህንን ቫይረስ ለመግታት እየዋሉ ነው ያሉት።
ወደ እሱም ልመጣ ነው። አንዱ ትልቁ
እና ትልቁ ጫናም እየፈጠረ ያለው ለምሳሌ በሌሎች የሕክምና ጤና አጠባበቅ ዙሪያ በሌሎች በሽታዎች ላይ የነበረው ክትትል፣ ክትባት፣ ሕክምና እየቆመና አብዛኛው resource ሐኪሙም መድኃኒቱም ዶክተሮችም ይሄን እዚህ በሽታ ላይ ነው ርብርብ ያደረጉትና በሌላው ሴክተር ላይ እያደረሰ ያለው ተጽዕኖ እንዴት ነው የሚታየው?
አሁን ይሄ እንደገና ተደራራቢ የሚያደርገው ይሄ ነው። አሁን የኮሮና ቫይረስ በራሱ ከሚያመጣው ተጽዕኖ ሌላ እንደገና ደግሞ በሌላው አሁን እንትኖች ለምሳሌ ድርጅቶች ልብስ የሚያመርቱ ወይም ደግሞ የንጽህና ዕቃ የሚያመርቱ ድርጅቶች ኮሮናን ለመከላከል ወይም ደግሞ ኮሮናን ለማከም የሚውሉ ግብዓቶች ላይ እያተኮሩ ነው። ይሄ እንግዲህ ወደዛ የሚሄደው resource ወደ ሌላ ሊሄድ የሚገባው ነው። ይሄ opportunity cost የሚባለው ነው። ያ ነገር ሌላ ላይ ቢሆን ኖሮ እድገቱን ማን ነው የኢኮኖሚ እድገቱን እንትን ሊያሳድግ በሚችልበት መስክ ይሄድ ነበረ።
ፕሮፌሰር ሀሳቦትን የያዙትና እዚህ ጋር አንድ ተመልካች አንድ መስመር ላይ ያለና፣ ሄሎ ጤና ይስጥልን። ሄሎ ሄሎ፣ ስልኩ አይደርስም። ሄሎ ሄሎ፣ ወደኋላ ላይ ስልኩ ላይ እንመለሳለን። ከዚህ ከአሁን ካነሳነው ሀሳብ ጋር እንቀጥልና ይሄ
አሁን ቅድም አሁን የማነሳው አሁን የተለያዩ ኢንዱስትሪዎች ወይም ደግሞ ማን ነው በአነስተኛ ደረጃም በከፍተኛ ደረጃም ያሉ ኢንዱስትሪዎች ሌላውን ስራ ትተው ወደ ለኮሮና ቫይረስ መከላከያና ማከሚያ ወደሚውል ግብአት ማምረት ያተኮሩበት ጊዜ እንዳለ ይታወቃል። ትንንሽ ኢንዱስትሪዎችም የሚሆኑ ትልልቆች፣ ያ ማለት ያ resource ወደ ሌላው ልማት ቢሄድ ሊያበረክት የሚችለውን ለሀገር ኢኮኖሚ ያሳጣዋል ማለት ነው። ግን ደግሞ ዋናው ነገሩ አሁን ከኛ ማን ነው ከጤናው ሴክተር ጋር የሚያያዘው የጤናው አገልግሎት በአብዛኛው አሁን በኮሮና ቫይረስ ሕክምና በኮሮና ቫይረስ መከላከል ላይ ተጠምዷል ማለት ነው። ይሄ ማለት አንደኛ ለሌላ ሌሎችን አገልግሎቶች የመስጠት እንትኑን ያሳጠዋል። ሌሎቹ አገልግሎቶች ይዘነጋሉ።
የእናቶች እና አንገብጋቢ የሆኑ የእናቶችና ህጻናት ጤና አገልግሎት፣ አንገብጋቢ የሆኑ እነኚህ non communicable disease የምንላቸው፣ አንገብጋቢ የሆኑ የ emergency አገልግሎቶች ሁሉ ይገፉና በሌላው ችግር የሚመጣው የጤና ችግር እየባሰ ይሄዳል ማለት ነው። ያ ማለት እንደገና በህፃናት ጤና፣ በእናቶች ጤና፣ በአዋቂዎችም ጤና ላይ ችግር ከተፈጠረ ይሄ ቅድም ያነሳነው እንደገና በኢኮኖሚው ላይ ተደራራቢ ተጽዕኖ ያመጣል።
በእያንዳንዱ ቤተሰብ ላይ የሚፈጠር ደግሞ እዛ ደግሞ ሌላ ጫና ይኖራል።
በእያንዳንዱ ቤተሰብ ላይ የሚፈጠር ጫና እንደገና ደግሞ በጠቅላላ በማህበረሰቡ ላይ የሚፈጠር ጫና ኖሮ ያንን ተደራራቢ ያደርገዋል። በኮሮና ከሚመጣው ሌላ እንደገና ደግሞ በእነኛ የጤና ችግሮች የሚመጡ ጫናዎችና የኢኮኖሚ መፋለስ ችግሮች ይኖራሉ ማለት ነው። ከዛ በተጨማሪ ደግሞ በጤና ባለሙያዎች ላይ ከፍተኛ አንደኛ የ psychological የሆነ ችግር፣ ይሄ በሽታ ይዘኝ ይሆን ወይ? ሁለተኛ መያዝም፣ ብዙ የጤና ባለሙያዎች በዚህ በሽታ ሲጠቁ የጤና ሴክተሩ እንደገና ይጎዳል ማለት ነው። የጤና ሴክተሩ ሲጎዳ፣ የጤና ባለሙያዎች ሲጎዱ ማለት እንደገና ደግሞ አሁን ያለውን የኮሮና ቫይረስም ሆነ የሌሎች የጤና ችግሮች መቋቋም ያቅተናል። ያ እንደገና ደግሞ ሶስተኛ ተደራራቢ ተጽዕኖ ያመጣል ማለት ነው በጤና ላይ። እና ቅድም በመጀመሪያ ላይ እንደጠቀስነው ጤና ለማህበረሰብ እድገት፣ ለቤተሰብ እድገት፣ ለቤተሰብ ኢኮኖሚ መሰረት በመሆኑ ያንን ነገር ሁሉ ያፋልሰዋል ማለት ነው። ሌላው ነገር ደግሞ ለጤናው ሴክተር የሚወጣው ግብአትም ቀላል አይደለም። መድኃኒቶቹ ሁሉ ወደ እንትን ያተኩራሉ። አሁን ቅድም የጠቀስነው የጤና ባለሙያዎችን ነው። ግን የጤና ሌሎቹ ግብአቶች፣ መድኃኒቶች፣ መሳሪያዎች ሁሉ ትኩረታቸው በኮሮና ላይ ከሆነ ሌላውን የጤና አገልግሎት እንደገና ደግሞ መዘንጋት ይሆናል ማለት ነው። አንዳንድ እንትኖች ማለት ገና የተረጋገጡም ባይሆኑ በጤና ባለሙያዎች ላይ የመገለል ሁሉ ሁኔታዎች የታየበት ሁኔታ አለ ነው የሚባለው። የጤና ባለሙያዎች በኮሮና ይጋለጣሉ በሚል ሌላው ሰው ደግሞ አሁን እኔ የጤና ባለሙያ ነኝ፣ አሁን የጤና ባለሙያ ያልሆነ ሰው እኔን የማግለልም አንዳንድ ስሜቶች አሉ ነው የሚባለው። በእርግጥ በመረጃ የተረጋገጠ መሆን አለበት። ግን እንዲህ አይነት ማን ነው ነገሮች ይነሳሉ ማለት ነው። ስለዚህ ይሄ ሁሉ የጤናውን ሴክተር ለኮሮናውም ሆነ ለሌሎቹ የጤና ችግሮች መከላከል እንዳይችል ያደርገዋል ማለት ነው። ስለዚህ እንትኑን overall የጤና አገልግሎቱ ላይ ትልቅ ችግር ይፈጠራል ማለት ነው። እየተፈጠረም ነው በተወሰነ ደረጃ ማለት ነው።
ሌላው መንግስት በሚወስዳቸው እርምጃዎች ለምሳሌ በትራንስፖርት ዘርፍ ሊሆን ይችላል፣ በንግድ እንቅስቃሴ። እንግዲህ አሁን ትራንስፖርት ከ100% ወደ 50% እንዲጭን ይደረጋል። የዛ cost የሚጫነው ማህበረሰቡ ላይ ነው። ለምሳሌ ታክሲ ብንወስድ፣ አውቶቡሶችን ብንወስድ በግማሽ ሲቀንሱ የዛን ግማሽ cost cover የሚያደርገው የቀረው 50 ሰው ነው። እና አጠቃላይ ይሄ በማህበረሰቡ ላይ እያሳደረ ያለው ተጽዕኖ ሄዶ ሄዶ እንደ ሀገር የሚያሳድረው ተጽዕኖ ይኖራል እና እንዴት ነው እሱ ላይ የሚያዩት?
እሱም አሁን እንግዲህ ተደራራቢነት ነው አሁንም የሚታየው። አሁን ሰው ቤት ዋል ከተባለ ሁሉ ነገር ኢኮኖሚ ይቆማል። ያ አይቻልም። በተለይ እነኚህ ምንድን ነው ከእጅ ወደ አፍ ዛሬውኑ ሰርተው ከሚያገኙት ኑሯቸውን የሚያሸንፉ ሰዎችን ቤት ዋሉ ማለት አይቻልም። ስለዚህ በተወሰነ ደረጃ ሰው መሄድ አለበት ወደ ስራ። ቅድም እንደጠቀስነው ደግሞ መሰረታዊ የሆኑ ለኢኮኖሚው ካለበለዛ አሁን ለምሳሌ የጤና አገልግሎት ይሰራል ካል የጤና ባለሙያዎች ወደ ስራ መሄድ አለባቸው። ሌሎችም አሁን የመከላከያ ጉዳይ አለ፣ እንደዚህ የሚዲያው ጉዳይ አለ፣ እንትን ሊቆም የማይችል አሁን የእነሱ ሁሉ ሰራተኞች አሉ። እንግዲህ የተወሰኑ ሴክተሮች ናቸው እንደ ትምህርት ቤት የመሳሰሉት የቆሙት እንጂ አሁን እነኚህን ሰዎች ሁሉም ሰው የራሱ ትራንስፖርት የለውም። የትራንስፖርት ሴክተሩ በፊቱኑ ችግር ያለበት ነው። በፊቱኑ የተጣበበ ነው። በፊቱኑ በየታክሲ መቆሚያው ላይ የምናየውን ግፊያ እናውቀዋለን። ግን እንደገና ደግሞ ታክሲዎቹ መጫን ካለባቸው ወይም ደግሞ ሌሎቹም የትራንስፖርት አገልግሎት ሰጪዎች መጫን ካለባቸው በግማሽ ነው የሚጭኑ ሲባል ምን ያህል ችግር እንዳለ የምናየው ነው በየቀኑ። እንግዲህ አሁን እሱም ነገር ትንሽ ላላ የማለት ነገር አለው። ግን ይሄ ደግሞ ላላ የማለቱ ነገር ችግሩም ከመባሱ ጋር መሆኑ በጣም አስቸጋሪ ነው። እና አንደኛ እነኛ ሰዎች በዚህ በዝናብ ምን ያህል ሰልፍ እንዳለ በየቦታው በጣም አሰቃቂ በሆነ መልክ የሚታይ ነው። እንደገና ደግሞ ዋጋውም የጨመረበት ሁኔታ ነው። እንደዛም ሆኖ እንትኑ ያሉት የጥንቃቄ ሁኔታዎችም እንደው አጥጋቢም አይደሉም። ይሄም ሰው ዋጋውንም ጨምሮ ከፍሎ ያን ሁሉ ሰልፍም ተሰልፎ በተገቢው ጥንቃቄ አይደለም የሚካሄደው። ስለዚህ ይሄ አንደኛ የሰውን ኢኮኖሚ በራሱ ያደቀዋል። አንዳንዱ ወደ ስራ ቶሎም አይሄድም። አሁን ወይ ነጋዴ በሆን ቅድም እንዳልኩት ከእጅ ወደ አፍ የሚተዳደር ሰው ቢሆን ቶሎ ወደ ስራው ሄዶ መስራት ያለበትን ካልሰራ ያን ነገር አያገኝም። ስለዚህ አንዳንዴ ከስራ ሁሉ ሊቀርብ የሚችልበት ሁኔታ ይኖራል በትራንስፖርት ማጣት። ያ ራሱ የቤተሰቡንም የማህበረሰቡንም ኢኮኖሚ ያደቀዋል። እንደገና የትራንስፖርት ወጪም ጨምሯል። እንደገና ደግሞ ቅድም እንዳልኩት እንደዛም ሆኖ እንትኑ ምንድነው የጥንቃቄ ጉድለቱ አለ ማለት በሚገባው የጥንቃቄ መጠን አይደለም። ያ ደግሞ እንደገና ለበሽታ ተጋላጭነትን የሰዎችን ወደ በሽታ መያዝ ይጨምራል። አሁንም ቅድም ስንጀምር ባነሳነው መልክ በኢኮኖሚው ላይ በጣም ተደራራቢ የሆነ ተጽዕኖ ያመጣል ማለት ነው። ስለዚህ እንደ ምንድን ነው እንደ vicious cycle እንደሚባለው ነው የሚሆነው።
Vicious
እንደውም ተደራራቢ vicious cycle ማለት ይቻላል አሁን ያለው ሁኔታ። አሁን በጣም እንትኑ እየጨመረ ነው። አሁን ትላንትና ማለት ያው የመመርመር አቅማችንም ስለጨመረ ይሆናል። አሁን ወደ ትላንት ወደ 1460 ምናምን አካባቢ ሰው ነው ተመርምሮ የተገኘው። የሞቱም ቁጥር ጨምሯል። አሁን እንደውም በአፍሪካ ወይም በጎረቤት ሀገር ውስጥ ካሉት ምንድን ነው በቁጥር እንግዲህ የመመርመር አቅም ከመጨመር ጋር ነው በአብዛኛውም ሊሆን የሚችለው። ግን አሁን በኮሮና ቫይረስ በተያዙ ቁጥር ከፍ ብለናል። አሁን ከ30 ሺህ በልጧል ያለን እና ይሄ ችግሩ እየባሰ ነው ያለው። ግን ደግሞ ኢኮኖሚውም ቀጥ እንዳይል እነኚህ የመወሰን እንትኖች እርምጃዎችን በመጀመሪያ አካባቢ እንደነበሩት ማድረግ አይቻልም። ይሄ አስቸጋሪ ነው። ግን ደግሞ ያንን በተመጣጠነ መልክ በሽታውንም ልንቆጣጠርበት በምንችለው መልክ እንዴት እናድርግ የሚለው በጣም አስቸጋሪ ሁኔታ ውስጥ ነው ያለነው ማለት ነው።
እንደ የቫይረሱ ተጽዕኖ በዚህ ደረጃ የሚገለጽ ከሆነ በኢኮኖሚም በእያንዳንዱ ማህበረሰብ ላይ ይህን ያህል ተጽዕኖ ማድረሱ ግንዛቤ ውስጥ ከገባ በማህበረሰቡ በኩል ይህንን ግንዛቤ ወስዶ ጥንቃቄ ከማድረግ አንጻር እንዴት ነው የታዘቡት እርስዎ?
ይሄ ነገር በጣም እንትን በብዙ በብዙ ቦታ የሚጠቀስ ነው። ሰውም ግራ የገባው ነገር ነው። ምንድን ነው ችግሩ? አሁን በመጀመሪያ አካባቢ ችግሩ ገና መጣ ሲባል በጣም የሰውም የጥንቃቄ መጠኑ በጣም ጥሩ ነበረ፣ ጥሩ የሚባል ነበረ። በተለይ ይሄ መወሰንን የመሰለው ነገር፣ እጅ መታጠብን የመሰለው ነገር በጣም ጥሩ ደረጃ ላይ ነበረ። እንደውም እዚህ በእኛ በማህበረሰብ ጤና ትምህርት ቤት ውስጥ የምናደርገው ክትትል አለ። በከተሞች፣ በዚህ በአዲስ አበባ ከተማ በየቦታው አሁን በባንክ ቤት፣ በመንገድ ላይ፣ በታክሲ ላይ፣ በቤተ ክርስቲያን እየሄድን የምናደርገው እንትን አለ፣ ክትትል አለ። የሰውን እንደዚህ የመከላከል አንደኛ ምን ያህል ይራራቃል፣ ሁለተኛ እንትኑን ምንድን ነው ይሄ የፊት እና የአፍንጫ ማስኩን በትክክል ያደርጋል ወይ? እንደገና ደግሞ አሁን በድሮ መጀመሪያ ላይ እንደነበረው በባንክ ቤቶች ወይም ደግሞ እንደዚሁ ሌላ አገልግሎት በሚሰጡ ድርጅቶች በር ላይ ያሉ መታጠቢያዎች በአግባቡ አለ ወይ፣ ሰውስ በአግባቡ እየታጠበ የሚለው ምን ነገር አይተናል። ይሄ ነገር ቅድም እንዳልኩት ወደ መጀመሪያው አካባቢ ጥሩ ነበር፣ ግን ወደ በኋላ በጣም እንትን እያገረሸበት ሄዷል።
በተለይ በእርግጥ በማስክ የመጠቀም በጣም ጨምሯል። ምናልባት ወደ 70% አካባቢ ካየናቸው ሰዎች ማስክ ያደርጋሉ በአግባቡ። በአግባቡ ማድረግና አለማድረግም ሌላ ችግር ነው። ዝም ብሎ ሰው እዚህ ጋር አድርጎ አፍንጫው ሳይሸፈን፣ አንዳንዱም ዝም ብሎ እዚህ አንገቱም ላይ አድርጎ መሄድ አለ። ያ ሳይሆን በአግባቡ የሚያደርግ እስከ 70% የደረሰበት ሁኔታ አለ። ግን ይሄ የመራራቅ ነገር፣ ይሄ መታጠብ ነገር በጣም አገርሽቶበታል። ችግሩ በባሰ ቁጥር እንትኑም ምንድን ነው የጥንቃቄ ጉድለቱም እየባሰ ነው ሄደው። ሌላው ነገር ደግሞ ባለፉት አሁን እነኚህ የግርግሮች በተፈጠሩ ግርግሮች የእሱም ውጤት ይታያል። ከዛ ጋር የተያያዙ እንትኖች ደግሞ ብሶባቸዋል። ሰው ያኔ ይሄ በሽታ የሚባል አለ ብሎ በሀሳቡ እንትን ያደረገ ማን ነው የገመተም አይመስልም እንትን ከነበረ ሁኔታ። እና እነኚህ ነገሮች መንግስትም በየጊዜው የሚለው ነው፣ የጤና ሚኒስቴርም በየጊዜው የሚለው ነው። ችግሩ እየባሰ ሲሄድ የጥንቃቄ ጉድለቱ፣ ጥንቃቄውም እንዲሁ መሻሻል ነበረበት፣ ግን በሚገባው መጠን እየተሻሻለ አይደለም። እንግዲህ የመወሰኑን ነገር ያው ቅድም እንዳልነው ኢኮኖሚው ቀጥ እንዳይል ሁሉን ነገር መወሰን አይቻልም። ግን ስራችንን ስንቀጥል በተቻለ መጠን ደግሞ ጥንቃቄያችን በጣም ከፍ ባለ መጠን ቢሆን ይመረጣል።
አንዱ ይሄ ወረርሽኝ በጣም ካጠቃቸውና ጉዳት እያደረሰባቸው ካሉ በተለይም በኢኮኖሚ ዘርፍ ይሄ disadvantaged group የሚባሉ ልዩ ድጋፍ የሚያስፈልጋቸው ማህበረሰብ፣ ከመንግስትም ከማህበረሰቡ ድጋፍ የሚያስፈልጋቸው ማህበረሰብ ክፍሎች በከፍተኛ ሁኔታ እየተጎዱ ነው እና ቫይረሱ እንደ ሀገር ከሚያደርሰው ተጽዕኖ በተጨማሪ specific ደግሞ በእነዚህ ግለሰቦች ላይ እያደረሰ ያለው ተጽዕኖ እንዴት ነው የሚያዩት?
እኮ እሱ በተለይ አሁን ቅድም ከጠቀስነው ሁኔታ አሁን እጅ ወዳፍ ከሚኖሩት በተጨማሪ ደግሞ የበለጠ ሌላ ችግር እየለመኑ የሚኖሩ አሉ። በየሰው ድጋፍ የሚኖሩ ሰዎች አሉ። እነኛ የበለጠ ችግር ውስጥ ነው ያሉት። በእርግጥ አሁን በአንዳንድ ቀበሌዎች፣ በተለይ አዲስ አበባ at least እኔ በማውቀው በአንዳንድ ቀበሌዎች ማዕድ ማጋራት የሚባለው ጥሩ እንትን የሀገራችንንም በጎ ባህል ያሳየ እንትን ነው። አሁን በተደጋጋሚ ወይም ደግሞ በየወሩ ይሄን ነገር የሚያደርጉ በየቀበሌው የተደራጁ ሰዎች አሉ። ይሄ አሁንም መቀጠል ያለበት ነው፣ ግን በቂም አይደለም አሁንም። ስለዚህ ትልቁ ችግር ይሄ ነው። አሁን እነኚህ ሰዎች፣ ሌላው ነገር ደግሞ በተለያየ ሁኔታ የተደራራቢ በሽታ የምንለው ወይም ሌላ የበሽታ ችግር ያለባቸው ነው የሚሆኑት በተለያየ ምክንያት እና በሽታው ከያዛቸው የሚተርፉ አይሆኑም ማለት ነው። ምክንያቱም የኮሮና ቫይረስ በአብዛኛው የሚያይለው ችግሩ ወይም ደግሞ ተጽዕኖ የሚያይለው ሌላ ችግር ያለባቸው ሰዎች ላይ በመሆኑ፣ እንደገና ደግሞ እነኚሁ ሰዎች ሰው በሽታውን ለመከላከል የሚያስፈልገውን ጥንቃቄ የማድረግ አቅማቸው ከሌላው ያነሰ ነው። በየጊዜው ለምሳሌ የፊት ማስክ መገዛት ካለበት ሊገዙ አይችሉም። በእርግጥ በቤቱ ያለውን ነገር እንደ ሻርፕ ማድረግ ይቻላል፣ ወይም ደግሞ ዝም ብሎ በጨርቅም አድርጎ መጠቀም ይቻላል። ግን ያን ሁሉ ማድረግ ላይችሉ ይችላሉ። የንጽህና መጠበቂያ እንትን ግብአቶችም ላይኖሯቸው ይችላሉ። ይሄ ሁሉ የእነሱን ችግር ያብሰዋል እና ሁላችንም ምንድነው በያለንበት እነኝህን ለችግሩ ተጋላጭ የሆኑ እና ሌላ ችግር ያለባቸውን ሰዎች በምንችለው ነገር መደገፍ አለብን። መደገፍ ሲባል እኔ አንዱን ሰው የምደግፈው ያንን ሰው ለመደገፍ ብቻ ተብሎ ሳይሆን
መስመር ላይ ስልክ አለን። ሄሎ፣ ጤና ይስጥልን።
Hello፣ ጤና ይስጥልኝ አያል፣ እንደምን አላችሁ? ዶክተር ወሰን ነኝ።
ሄሎ፣
Hello hello፣
አቤት፣
ይሰማል አያል?
ይሰማኛል።
Hello፣ እንደምን አላችሁ አያል?
አቤት፣
አያል እንደምን አላችሁ? ዶክተር ወሰን።
እግዚአብሔር ይመስገን። ከየት ነው ማን ልበል?
ዶክተር ወሰን ነኝ። አያል እንደምን አላችሁ?
ዶክተር ወሰን ይሰማናል። ደህና ነን።
እሺ፣ አመሰግናለሁ። ፕሮፌሰር ዳመንም ስለተገኙ አመሰግናለሁ።
እሺ፣
እንግዲህ ሲገለጽ እንደነበረው፣ ፕሮፌሰር ዳመን ሲገልጻቸው እንደነበረው ኢኮኖሚው ሳይጎዳ በአንድ በኩል፣ በሌላ በኩል ወረርሽኙን እየተከላከልን መቀጠል ይኖርብናል። ከዚህ ጋር ተያይዞ በዋናነት ላነሳው የምፈልገው የገጠሩ ማህበረሰብ ገበሬ፣ አርሶ አደሩ በዚህ ሰዓት ትኩረት ሊሰጠው ይገባል የሚል እምነት አለኝ። እንደሚታወቀው የሐምሌ የነሐሴ ወቅት ለኢትዮጵያ አርሶ አደር፣ ለኢትዮጵያ ገበሬ ምን ማለት እንደሆነ ይታወቃልና እንግዲህ ይህ ገበሬ፣ ይህ አርሶ አደር ጤናው ተጠብቆ አምራች መሆን አለበት። ይሄ በጣም ወሳኝ ወቅት ነው እና እንደው ከዚህ ጋር ተያይዞ ፕሮፌሰር ዳመንም የራስን እይታ እንድስም ቅድም አንዳንድ ክትትሎችን እናደርጋለን ብላይ ነበር እና ገጠሩን ወጥቶ ከመመልከት በጤና ሚኒስቴር በኩል፣ even በአዲስ አበባ ዩኒቨርሲቲ ትምህርት ቤት በኩል፣ በሌሎች በሚመለከታቸው በኩል ምን አይነት ስራ ነው መስራት ያለበት? አርሶ አደሩ፣ ገበሬው ራሱን ከወረርሽኙ እየጠበቀ አምራች ሆኖ እንዲቀጥል በተለይ ይችን የአሁኗን ይችን የዘር ወቅትን ለማለት ነው። እጅግ አድርጌ አመሰግናለሁ በጣም።
እናመሰግናለን ዶክተር ወሰን፣ የሁልጊዜ ተሳታፊያችን ናቸው። ዶክተር ወሰን ያነሱት ምንድን ነው እንግዲህ ዋናው የኢኮኖሚ ምንጭ እንደ ኢትዮጵያ ግብርናው ነው፣ አርሶ አደሩ ነው። አርሶ አደሩ ደግሞ ከዚህ ወረርሽኝ መጠበቅ አለበት። ምናልባት እንደ አዲስ አበባ ዩኒቨርሲቲም እዛ አካባቢ ያለውን ስርጭት ለመከላከል፣ ይሄ ወቅት ደግሞ በዋናነት ምርት የሚመረትበት የሚዘራበት ወቅት ነው እና እዛ አካባቢ የሚደረጉ ጥናቶች ካሉ፣ እዛ አካባቢ ሊፈጠር የሚችለው ወረርሽኝ ምን ያህል ጉዳት ያደርስ ይችላል የሚል ነገር ካለ፣ ግብርናው እንዳይጎዳና የሀገር ኢኮኖሚ ደግሞ የበለጠ ጉዳት እንዳይደርስበት እዛ አካባቢ የተሰራ ስራ ምን አለ የሚል ነው ዶክተር ወሰን ሀሳባቸውን የሰጡ።
እሺ፣ በጣም አመሰግናለሁ ዶክተር ወሰን ላነሳው ጥያቄ። በእርግጥ አሁን ያው ከ80% ማን ነው በመቶ በላይ የሚሆነው ኢኮኖሚያችን በገጠርና በግብርና ላይ የተመሰረተ መሆኑ ይታወቃል። እንግዲህ አሁን እንትን የሚለው ችግሩ አሁን በአሁኑ ደረጃ ችግሮቹ ያሉት ጎልተው የታዩትም በከተሞች በመሆኑ፣ እንደገና ደግሞ ከበሽታው ስርጭት ባህሪ እና የከተማ አኗኗርን በአብዛኛው የሚያጠቃ በመሆኑ አሁን ያሉት ጥናቶችና አሁን ያለው ርብርብ በአብዛኛው ከተማ ላይ ነው። ግን ወደ ገጠር ገብቶ ደግሞ ችግሩ እንትን ካለ፣ እንትን ማን ነው ችግሩ ስር ከሰደደ በጣም ትልቅ የበለጠ ችግር ውስጥ ነው የምንገባው። ያ ነገር ለመቆጣጠርም በሚያስቸግር ሁኔታ ነው የሚሆነው። እና እኔ አሁን እኔ የማውቀው at least በእኔ ደረጃ የማውቀው በገጠር ውስጥ አሁን የሚደረጉ እንትኖች የሉም፣ እርምጃዎች። ግን የገጠር ጥናት መሰረት አለን እኛ። እዛ ላይ ዝም ብሎ እንትን የዳሰሳ ጥናቶች አሉ። እስካሁን ብዙ ነገር የታየ የለም። ግን አንዳንድ ትንንሽ ከተሞች ላይ አሁን እየታየ ነው ያ ችግር። እንግዲህ ምናልባት ዝም ብሎ እንደ ማህበረሰብ ማድረግ ከሚገባን ነገር ወደ ገጠር የምንንቀሳቀስ ቢሆን ያላስፈላጊ እንቅስቃሴ መቀነስ ነው። አሁን ባለፈው ትዝ ይለኛል በእስልምና እንትን በዓል ኖሮ አሁን በአብዛኛው የጉራጌና የስልጤ ማህበረሰብ
ወላጆቻቸው
ወደ ቤተሰቦቻቸው ሊገቡ የነበረ ጊዜ እዛ አካባቢ ያሉ ሰዎች አትምጡብን አይነት ማለታቸው እንደ ትልቅ ኃላፊነት ያለበት እንትን እርምጃ አድርጌ ነው የምወስደው። በእርግጥ መኪኖች ሁሉ እንዳይሄዱ ይባል ነበር፣ ግን በማታ ማታ ሁሉ የሄዱ የነበሩ እንዳሉ ነው የሰማነው። ግን አሁን እንደዚህ አይነት እርምጃዎች ናቸው መደረግ ያለባቸው፣ ያላስፈላጊ እንትን ወደ ገጠር ባንንቀሳቀስ። ምክንያቱም እኛ ሁሉም ሰው አሁን ይኑሩበት አይኑሩበት አይታወቅም ካልተመረመረ ያ ችግር። እና ገጠር ላሉት ቤተሰቦቻችን ወይም ደግሞ ዘመዶቻችን ያን ነገር እናስተላልፋለን። ለአንድ ሰው ደግሞ ካስተላለፍን በተለይ የገጠር ገበያ ምናምን አካባቢ ያ ነገር ስርጭቱ ሊቀጥል ስለሚችል እንዲህ አይነት እርምጃዎች ነው መወሰድ ያለባቸው። ቅድም እንዳልኩት ግን አሁን እንደው ይሄ ነው የምለው የተደረገ ነገር የለም፣ ግን ትኩረት መስጠት ያለብን ነው። እንትኑ አስተያየቱ አመሰግናለሁ።
እንግዲህ ይሄ ቫይረስ በማህበረሰቡ ዘንድ ተጨማሪ ወጪዎች እንዲያወጣ እያስገደዱት ነው። ለምሳሌ ማስክ አለ፣ በየጊዜው ሊገዛ የሚችል ጉዳይ ነው። ሳሙና አለ፣ ሳኒታይዘር የሚባሉ ማጽጃ እንትኖች አሉና ይዞት የመጣው በጣም ውስብስብ የሆኑ በማህበረሰብ ላይ ከፍተኛ ኢኮኖሚያዊ ጫና የሚፈጥሩ ጉዳዮች ናቸው እና ከዚህ አንጻር ማህበረሰቡ ይሄን ጉዳይ በቶሎ ቫይረሱን ተቆጣጥረን ነፃ ባይሆን እንኳ እየቀነሰ እንዲሄድ ማህበረሰቡ ምንድን ነው ማድረግ ያለበት?
እንግዲህ አሁን እንትኑ ይሄ ነገር ያው ቅድም ያልነው ነው። አሁን እንትኑም እኮ ነው ኢኮኖሚውም ቅድም ሌላ ነገር ማምረት ሲገባ ወይ ምግብ የሚያመርተው ወይም ሌላ ነገር የሚያመርተው ወደዚህ ነገሮች ማምረት ስራ ላይ ተጠምዷል። ያ ትልቅ opportunity cost ነው፣ ለኢኮኖሚው ትልቅ መፋለስ ነው። በማህበረሰቡም ደረጃ ነው። አሁን እኔ ሁሉም በየቤቱ አሁን ሌላ አሁን ቅድም ያልናቸው ነገሮች አሉ፣ መሰረታዊ የሆኑ ቤቴን ወይ ማሳደግ ወይ ልጆቼን ትምህርት ቤት የማስተማሩን ነገር ትቼ ትኩረቴ እዚህ ነገር ላይ ሆነ ማለት ነው። ያ ነገር ትልቅ አሁንም በቤተሰብ ደረጃም ትልቅ መፋለስ ነው ያሳየው። ግን በአንድ ጎን ሳየው ይሄ ነገር ለማህበረሰቡ ወይም ደግሞ ለእያንዳንዱ ቤተሰብ ወይም ደግሞ ለእያንዳንዱ ግለሰብ ያስተማረውም ነገር ያለ ይመስለኛል። ይሄም ምንድን ነው? ቅድም መጀመሪያ ስንጀምር ያነሳ ነው፣ ጤና የግለሰብም ይሁን የማህበረሰብ የልማቱ መሰረት ነው። ጤና ከሌለ ልማቱ እንደሚፋለስ ነው። በተለያየ አቅጣጫ ሰው በመታመሙ ለሕክምና በሚያወጣው፣ ሰው እንዳይታመም ለመከላከል በሚያደርገው ነገር ይሄን ነገር ያሳየ ነው እላለሁ። በሁለተኛ ደረጃ ደግሞ አሁን ይሄ ነገር አንዳንዱ እንትኖች ቅድም በጠቀስነው መሰረት ኮሮና አሁን በቅርብ ይጥፋ አይጥፋ ማለት ገና መናገር የሚቻልበት ሁኔታ አይደለም። ግን ይሄ ነገር እንደው ሲለዝብም ወይም ደግሞ እየቀነሰም ሲሄድ አንዳንዶቹ እንትኖች ባህሪዎች ይዘናቸው ከሄድን ለሌሎቹም በሽታዎች የመከላከል መሰረት ይሆናሉ ማለት ነው። አሁን ሁሉም ሰው አሁን እጅ ታጣቢ ነው። ሁሉም ሰው አሁን ወደፊት መጨባበጥ ይኖር እንደሆነ አላቅም። ወደፊት መተቃቀፍና መሳሳም ይኖር እንደሆነ አላቅም። እነኚህ ነገሮች ከቀሩ አሁን እኮ ሌላ ሀገር እኮ የለም ይሄ መጨባበጥ ምናምን እኮ አሁን ወደ ውጭ ሀገር የለም እኮ፣ ወይም ደግሞ እንዲተቃቅፎ መሳሳም አንዳንድ ነገር ሀገሮች አሉ፣ ግን በአብዛኛው የሌለ ነው። ይሄን ነገር እንደ ባህል ይዘነው ከሄድን ለሌሎችም የጤና በተለይ አሁን እንደዚህ በዚህ መልክ ለሚተላለፉ በሽታዎች ለመከላከል ይረዳል ማለት ነው። ግን ዋናው ነገር ሁሉም ሰው ጤና መሰረታዊ ነገር መሆኑን የተገነዘበበት ነው ብዬ ነው የምገምተው። ለቤተሰብም፣ ለማህበረሰብም፣ በሀገርም ደረጃ የጤናው ሴክተር ያለው ርብርብ ራሱ በዚህ አሁን ኮሮና ለመከላከል ከየአቅጣጫ ያለው ርብርብ ሁሉ የሚያሳየው ጤናው ላይ እንደዚህ ከተረባረብን ማን ነው ይሄ ነገር የኢኮኖሚ መሰረት መሆኑን ኢኮኖሚያችንንም እንዲሁ ወደፊት ልናሳድግ በምንችልበት መንገድ እንድንረባረብ ምንድን ነው point of entry ነገር ነው ብዬ ነው የምገምተው።
እንግዲህ ይሄ ቫይረስ ከተከሰተ ጀምሮ አብዛኛዎቹ የመንግስት የጤና ተቋማት ለዚህ በሽታ ምርመራም ግብዓት በማቅረብም እየሰሩ ነው። አሁን የግል የጤና ተቋማትም ወደዚህ እንዲገቡ መንግስት ፍላጎት እያሳየ ነው፣ የጀመሩም አሉና ምናልባት አብዛኞቹ የጤና ተቋማት ወደዚህ ወይም ቫይረሱን በመከላከል ደረጃ ከተሰማሩ በሌሎች የጤና አጠባበቅ በሌሎች በሽታዎችን የመከላከል ላይ ሊያሳድር የሚችለው ተጽዕኖ እንዴት ነው የሚታየው?
ያው ይሄ ቅድም ከጠቀስነው አንጻር ነው እንትኑ አሁን ቅድም ያልኩት ነገር እንዳለ ሆኖ ማለት አሁን በጤና ጤናን ለመጠበቅ ወይም ደግሞ በሽታን ለመከላከል ለሚደረገው ርብርብ ሁሉም አንድ አይነት አመለካከት መኖሩ፣ የተወሰኑ ባህሪያትን እያዳበረ መሄዱ እንደ ጥሩ ነገር ሆኖ ግን የግል ጤና ሴክተሮችም ሆነ የግል ጤና ሴክተሮች በእርግጥ አሁን ብዙ ወደዛ መሄድ የለም። ምክንያቱም እንትን ለኮሮና ቫይረስ ሕክምና designated የሆኑ center ኦች ስላሉ፣ ግን ዞሮ ዞሮ እነሱም ጋ ቢሆን የሚሄደው ሰው ቀንሷል። ይሄ የቀነሰበትን ምክንያት አሁን የጤና ድርጅቱ መሄድ ምናልባት በዛ በሽታ መያዝ አጋላጭ ይሆናል ተብሎ ሰው ስለሚገምት ነው። ግን በአብዛኛው ቅድም በጠቀስነው መሰረት የእናቶችና ሕፃናት ጤና አገልግሎት፣ ይሄ non communicable disease የሚባሉት እንትን አሁን እንደ ስኳር በሽታ፣ የደም ግፊት በሽታ ክትትል የሚያስፈልጋቸው፣ የጤና አገልግሎት ክትትል የሚያስፈልጋቸው እነሱ ነገሮች compromised ሆነው በዛ ችግር ብዙ የተጎዱና ምናልባትም የሞቱ ሰዎች ሳይኖሩ እንደማይቀሩ ነው የሚገመተው። እና ይሄ መንግስት በእርግጥ የጤና ሚኒስቴር ይህን ነገር ትኩረት ሰጥቶት ሌሎችም የጤናው አገልግሎቶች እንዳይጎዱ እየተረባረበ ነው ያለው። ግን በተረባረበው መጠን ወይም ደግሞ በፊት በነበረው የጤና አገልግሎት አሰጣጥ መጠን እየተሰጠ ነው ለማለት እንቸገራለን እንጂ ይሄ የሚያደርሰው ተጽዕኖ በጣም አያሌ ነው። እንግዲህ ምናልባት አሁን ጥናቶችም እየተካሄዱ አሉ። ይህንን በሚመለከት የእነሱን ውጤት ስናይ ነው እንትን የምንለው። ግን እንደዚሁ ከምናየው ብዙ ችግሮች አሉ። ይህንን የጤናው ዘርፍ ሌሎቹን ነገሮች እየተወ አሁን አንዳንድ አገልግሎቶች በስልክ ሁሉ ለመሰጠት የተሞከረበት እንትን አለ። እንግዲህ ምን ያህል በስልክ የመስጠት እንትን ምን ያህል effective ይሆናል የሚለው ነገር ሌላ ሆኖ እሱ ነገር አለ። ግን ያም በቂ አይሆንም። በተለይ አሁን emergency services፣ አሁን በ emergency አገልግሎት ወይ ሰው ተጎድቶ ሲመጣ፣ በድንገተኛ ወይ በአደጋ ሲመጣ ቶሎ አገልግሎት ካልሰጠነው የሰው ሕይወት ሊያልፍ ይችላል ወይም ደግሞ በዘላቂነት እንትን የአካል ጉዳት የሚደርስበት ሁኔታ ይኖራል። ስለዚህ ያ ሁሉ compromised ሆኗል በተወሰነ ደረጃ። እንግዲህ ይሄንን ጤና ጥበቃ ወይም ጤና ሚኒስቴር ጥረት እያደረገ ነው ይሄ ነገር እንዳይሆን፣ ግን በምን ያህል ደረጃ ይሳካል የሚለው እንትን እንግዲህ ጥያቄ ውስጥ የሚገባ ሆኖ።
ተመልካቾቻችን ውይይታችን እንደቀጠለ ነው። ከአፍታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልካቾቻችን ተመልሰን መጥተናል። ውይይታችን እንቀጥላለን። በ0115512080 ሀሳብ አስተያየቶቻችሁን ማድረስ ትችላላችሁ። ውይይታችን እንቀጥላለን። ፕሮፌሰር፣ እንግዲህ ቅድም ያነሳናቸው በርካታ ጫናዎች አሉ። የኮቪድ-19 ያመጣቸው ጫናዎች አሉና እንግዲህ በማህበረሰቡ በሀገር ላይ እያደረሰ ያለውን የኢኮኖሚ ጫና ለመቀነስ ምን አይነት የፖሊሲ እርምጃዎች ሊወሰዱ ይችላሉ? በተለይም በዚህ ዘርፍ፣ በተለይ በጤናው ዘርፍ ምን አይነት ፖሊሲዎች መወሰድ አለባቸው ይላሉ?
እንግዲህ አሚን ጠቅለል ያሉና በተለይ አብዛኛው እንትን የጤና ሚኒስቴርም ሆነ ሌሎችም የመንግስት አካላት በተደጋጋሚ የሚሉትን ማሳሰቢያ ነው መቼም ማለት የምችለው። እንግዲህ አንደኛው ይሄ የመከላከሉ እንትን ቀደም ሲል በሽታው ገና ተጀመረ ሲባል በነበረ ሁኔታ የሚቀጥልበትን መንገድ እያንዳንዱ ሰው ትኩረት ሰጥቶ እንዲያደርግ ቢደረግ ነው። ይሄ እንግዲህ ለሁሉም ማህበረሰብ አካላት አሁን ችግሩ እየባሰ ነው የመጣው፣ በጣም እየባሰ። አሁን እኮ በየቤቱ አሁን እንትን ብንል ብንነጋገር እንትን ታሞብኛል ወይም ደግሞ በተወሰነ ደረጃም እገሌ የማውቀው ሰው እገሌ ዘመዴ ሞቷል የሚል ሰው እኮ እየበዛ ነው። በፊት የሌለ ችግር እንግዲህ ወደ አሁን ወደ ከ450 ወደ 500 አካባቢ የሚሆኑ እንግዲህ የታወቁ በዚህ ጉዳይ የሞቱ ሰዎች አሉ በአሁኑ ደረጃ። እና ስለዚህ ከመጀመሪያው የነበረንን ባህሪ ብንቀጥልበት፣ በተለይ ማስክ አጠቃቀም ጥሩ ነው። አሁን ባገኘነው እንትን ግን ይሄ የመራራቅ ተራርቆ መሄድ፣ የመታጠብን ሁኔታ በደንብ ብናዳብር ነው። ሌላው እንግዲህ ትልቁ እንትን በዚህ ላይ ትልቅ ጫና ያለባቸው የጤና ባለሙያዎች ናቸው። እና ለጤና ባለሙያዎች እንግዲህ በሞራልም እንግዲህ በምንችለው ሁሉ ያለንን እንደው ደጋፊነት ማሳየት ራሱ፣ በርቱ ማለት ራሱ ትልቅ ነገር ነው። ምክንያቱም የጤና ባለሙያዎች እየሞቱ ነው። የጤና ባለሙያዎች እየታመሙ ነው። ስለዚህ እነሱ ናቸው ዋናው መሰረቱ። ትልቅ ጫና የተፈጠረባቸውም እነሱ ላይ ነው ከሌላው ማህበረሰብ አኳያ በአንጻራዊነት። ስለዚህ ለእነሱ ያለንን ድጋፍና አይዞባይነት ማሳየት በጣም አስፈላጊ ነው። ምክንያቱም ያሉንም የጤና ባለሙያዎች የተወሰኑ ናቸው። እነሱም በሚሰሩት ብዙ ግብዓት በሌለበት፣ ኑሯቸውም ብዙ እንደዚህ እንደው አመርቂ ባልሆነበት ሁኔታ ነው የሚሰሩት። እና ለእነሱ ያለንን አይዞባይነት ራሱ ትልቅ ነገር ነው፣ ማሳየት ያለብን ይመስለኛል። እና ሌላው ነገር እንግዲህ ይሄነኚህ ባህሪዎች ቅድም እንዳልኩት አንዳንዶች ያዳበርናቸው ባህሪዎች ይሄ መታጠቡ፣ ያለመጨባበጥ፣ ያለመነካካት የመሳሰሉት ነገሮች ወደፊትም መቀጠል ያለባቸው ነገሮች ናቸው። ወደፊት አሁን ኮሮና ቫይረስም በቀላሉ የሚፋታን አይደለም የሚል ሁኔታ ነው ያለው። ግን ለሌሎችም የበሽታዎች እንደ መከላከያ የሚያገለግሉ በመሆኑ ሰው ሊያዳብረው፣ በተለይ አሁን ልጆች፣ አሁን የሚያድጉ ልጆች እኮ በቃ ይሄን ይዘው ነው የሚሄዱት። እና ስለዚህ ይሄንን በቀጣይነት የማዳበር እንትን ሁኔታ ሊኖር ይገባል። እየኖረም ነው። እኛም ማን ነው ሳንወደውም በግድ እያዳበር ነው የምንገኝ ነው። እንግዲህ ሌላው እንግዲህ አሁን ዋናው እንግዲህ የዛሬው ውይይት መሰረት የሆነው ጤና የኢኮኖሚ መሰረት መሆኑን በተወሰነ ደረጃ ግንዛቤ ውስጥ ማን ነው ሳንወድ በግድ የተገነዘብን ይመስለኛል። እና ይህንን አውቀን በሌላውም መስክ በሌላውም የጤና ችግር ለሚኖርብን እንትን በየቤቱ ጤና ቢጓደል ምን ማድረግ አለብኝ ብሎ ለጤናው በኢኮኖሚ ማሰብ መቻል አለበት። ሰው እንግዲህ አንዱ የሚነሳው ነገር በዚህ አንጻር የማህበረሰብ ኢንሹራንስ የምንለው መድህን በተለያየ መልክ አለ። አሁን social insurance የምንለው ለመንግስትና በ formal sector ኡ ለተቀጠሩ ያለ አለ። እሱ ላይ የሚኖረን እንትን አስተሳሰብ positive መሆን አለበት ማለት ነው።
ምክንያቱም ይሄ ቢኖር ደግሞ የበለጠ የጤናውን ሴክተር የሚያጠናክረው በመሆኑ በገጠርም ውስጥ ይሄን ነገር ለማስፋፋት እንትን community based የሚባል ማህበረሰብ አቀፍ የጤና መድህን የሚባል አለ። እሱ እየተዘረጋ ነው። እነሱም ነገሮች እንዲጠናከሩ በየፊናችን አስተዋጽኦ ማድረግ የበኩላችንን ማድረግ አለብን። ይሄ እንግዲህ የጤና የኢኮኖሚ መሰረት ስለሆነ በየቤታችንም ለጤናችን ማሰብ አለብን ማለት ነው። ዝም ብሎ የጤና አገልግሎት ሲባል ሲያመኝ የመንግስት ሆስፒታል ሄጄ እታከማለሁ የሚል አስተሳሰብ መኖር የለበትም። እኔስ ምንድን ነው የማደርገው ለጤና አገልግሎቴ በምን መልክ ተዘጋጅቻለሁ ብሎ እያንዳንዱ ቤተሰብ ካላሰበ እንዲህ አይነት disaster ውስጥ ነው የሚሆነው። ምክንያቱም መንግስትም ከየት ያመጣል? ዞሮ ዞሮ ያው ከማህበረሰቡ የሚወጣውን ነው እና ማህበረሰቡም በዛ መልክ መዘጋጀት አለበት ማለት ነው። እንግዲህ ሌላው ቅድም ማን ነው ከተነሳው አሁን በጥያቄ መልክ ከተነሳው ጋር ስናየው ትልቅ ጥንቃቄ ማድረግ ያለብን በሽታው ወደ ገጠር እንዳይዛመት። ምክንያቱም ወደ ገጠር ከተዛመተ አንደኛ ወደ ገጠር ውስጥ ያለው ማህበረሰብ ማን ነው 80% በላይ ያለ ማህበረሰብ ነው። ሁለተኛ ደግሞ ልንከላከልበት የምንችለው መንገድም በጣም ውሱን ነው። በገጠርም ያሉ የጤና አገልግሎቱ ልክ በከተማዎች ውስጥ እንዳሉት የተስፋፉ አይደሉም፣ ወይም ደግሞ በቁጥርም በአይነትም ብዙ አይደሉም። ስለዚህ አንዴ እዛ ውስጥ ገብቶ በተወሰኑ የገጠር እንትኖች እንኳን ከተስፋፋ ልንቆጣጠረው የማንችለው ሁኔታ ስለሚፈጠር እዛ እንዳይዛመት በተቻለ መጠን ልናደርጋቸው ልንታቀብባቸው የሚገቡትን መስኮች መታቀብ ነው፣ ወይም ማለት አላስፈላጊ ጉዞ አለማድረግ ነው ዋናው አንዱ ነገር። የገጠርም ሰው እንደው አላስፈላጊ ላልሆነ ጉዳይ እዚህ እንዲመጣ ወይም ዘመዳችንም ከሆነ እንትን አለመጋበዝ እና ይሄ ቀላል ነገር ሊመስል ይችላል፣ ግን ሁሉም ሰው በየቤቱ እንዲህ ካደረገ ትልቅ አስተዋጽኦ ይኖረዋል፣ በሽታው ወደዛ እንዳይዛመት ማለት ነው። እንግዲህ ሌላው አሁንም ቅድም የተጠቀሰ ነው፣ ተጋላጭ የሆኑትንና በተለያየ ሁኔታ ችግር ያለባቸውን የማህበረሰብ አካላት የመደገፍ ሁኔታ ተጠናክሮ መቀጠል አለበት። ጥሩ ጅምሮች አሉ፣ ግን ያ ተጠናክሮ መቀጠል አለበት። አሁን ይሄ ማዕድ ማጋራት የመሳሰሉት ነገር ይሄ ማለት ለእነኛ ሰዎች ብቻ የምናደርገው አድርጎ መታሰብ የለበትም። እነዚህ ሰዎች ከተጎዱ ዞሮ ዞሮ እኔም ነኝ የምጎዳው። ምክንያቱም በተለይ ይሄ በሽታም ብቻ ሳይሆን ሌሎች ብዙዎችም ተላላፊ በሆኑ በሽታዎች የአንዱ ሰው መጎዳት የሌላውንም ሰው መጎዳት ነው። ለዚህ ነው እኮ አሁን በዓለም አቀፍ እንኳን ደረጃ የሌላ ሀገሮች ድጋፍ እኮ ለእኛ የሚያደርጉት አሁን ለጤናው ሴክተርም ሆነ ለሌላው በእኛ ሀገር የጤና ችግር ካለ በእኛ ሀገር ብቻ አይወሰንም፣ የሁሉም ሀገር የጤና ችግር ይሆናል። ስለዚህ በተወሰኑ የማህበረሰብ አካላትም በኩል የጤና ችግር ካለ የሁላችንም ችግር ነው ማለት ነው። አሁን ምንድን ነው አንድ ጊዜ እንደ ምሳሌ የሚሰጠው እኔ አሁን አንድ ምሳሌ ዓለም አንድ ሰው ነው። እንደ አንድ ሰው ቢቆጠር ዓለም አንድ ሰው እዚህ እጄ ቢጎዳ ያ ሰው እጁ ቢጎዳ ያ ሰው ተጎዳ ማለት ነው። ስለዚህ ሌላ ቦታ ያለ ሰው የሚጎዳው እኔንም እንደምጎዳ አድርጎ መቆጠር አለበት። ያም እውነት ነው። ልክ አንድ ሰው በሆነው መጠንም ባይሆን የአንድ ሰው እንትን በተለይ የጤና ችግር ተዛማች ነው በአብዛኛው ሁሉ ነገር። የአንድ ሰው በጤና ችግር መጎዳት ተላላፊ እንኳን ባይሆን ያ ችግር ኢኮኖሚውን የእሱ ኢኮኖሚ መጎዳት የማህበረሰቡ ኢኮኖሚ መጎዳት ማለት ነው። ምክንያቱም የማህበረሰቡ ኢኮኖሚ ወይም የሀገር ኢኮኖሚ የእያንዳንዱ ሰው ኢኮኖሚ ድምር በመሆኑ ስለዚህ በዛ መልክ ማየትና ሌሎች ለራሳቸው ሊከላከሉ የማይችሉ ለራሳቸው መከላከያ ግብዓቶችን ማቅረብ የማይችሉትን በተቻለ መጠን መድረስና ልክ እንደ ራሳችን አድርገን ልናግዛቸው ይገባል። እንግዲህ ይሄንን ነው ልል የምችለው።
ቅድም ከአነሳነው ጋር ተያይዞ እንግዲህ የኮቪድ-19 ካደረሰው ተጽዕኖ መካከል ሌሎች በተለይ እነዚህ ተላላፊ ያልሆኑ በሽታዎች ሕክምና ላይ ከፍተኛ ተጽዕኖ አሳድሯል። እንደ HIV፣ ካንሰር፣ ስኳር የመሳሰሉ ታማሚዎች ክትትል እንዳያደርጉ በዛ የተጠቁ ሰዎች ክትትል እንዳያደርጉ ከፍተኛ ተጽዕኖ አድርጓል።
ስለዚህ ሁለቱንም balance አድርጎ ከመሄድ አንጻር ምንድን ነው መስራት ያለበት? ኮቪድንም በመከላከል የእነዚህን ታማሚዎችም በማከም በኩል የጤና አገልግሎቱን balance አድርጎ ከመሄድ አንጻር ምንድን ነው መሆን ያለበት?
እንግዲህ እንትኑ አሁን የጤና አንደኛ የጤናው ዘርፍ የተለያዩ ስትራቴጂዎች እየቀየሰ ነው እነኝህን ነገሮች ለማድረግ። እንግዲህ ዋናው ነገሩ የጤና መረጃን ማጠናቀር ነው። እንግዲህ በተለይ ይሄ electronic medical records የሚባሉ እሱ ከዳበረ የት ማ የቱ ጋር እንዳለ፣ ማ በምን ሁኔታ ላይ እንዳለ የምናውቅበት ሁኔታ ይጎለብታል ማለት ነው። ያ ሊረዳን ይችላል። ግን ዞሮ ዞሮ ይሄም ነገር እነኚህም ችግሮች የጤና ችግሮች ናቸው። ስለዚህ እነሱም መዘንጋት የለባቸውም። ይሄንን ጎን ለጎን እየተዋጋን እነኚህንም address ማድረግ አለብን። ምክንያቱም በዛም የሚደርሰው ችግር የጎላ ነው የሚሆነው በኋላ። በሁለተኛ ደረጃ ደግሞ በእንደዚህ አይነት በሽታ የተያዙ ሰዎች ለኮሮናም ተጋላጭነታቸው ያይላል ማለት ነው። እንግዲህ ስለዚህ የኮሮና መስፋፋት በኮሮና የሚደርሰውን ጉዳትና ሞት እንትን ይጨምረዋል ማለት ነው። ስለዚህ ይሄንን በተቻለ መጠን ማህበረሰቡም ተገንዝቦት የጤናው ዘርፍ የተቻለውን ጥረት እያደረገ ነው። ግን የበለጠ ተጠናክሮ ሁለቱንም ማን ነው ሌሎቹንም ጤና ችግሮች ሳንዘነጋ ይህንን በሽታ የምንዋጋበት መንገድ መቀጠል አለበት። ካለበለዛ እንትን ወደ ሌላ አዘቅት ነው የምንገባው ማለት ነው።
አሁን ዶክተሮችን ስናይ ለምሳሌ በኢትዮጵያ አንድ ሐኪም ለ25 ሺህ እንደዛ አካባቢ፣ አንድ ሆስፒታል ለ100 ሺህ፣ ለ200 ሺህ፣ እርግጠኛ ያለው ስታቲስቲክሱን ግን እንደዚህ አይነት ነገሮች ናቸው ያሉት። አሁን የ public transport የለም። ገጠር ላይ ያሉ ሰዎች ወደ ከተማ መጥተው የሚታከሙበት እድል በጣም አሁን አስቸጋሪ የሆነ ነው። እንዲህ አይነት ውስብስብ የሆኑ ችግሮች አሉና እንደው ምን አይነት የፖሊሲ direction ኖች አሁን እንደዚህ አይነት ወረርሽኝ ሲከሰት እንደ ሀገር መንግስትም ማህበረሰቡም ምን አይነት እንትን ነው ማድረግ ያለበት? ምን አይነት የፖሊሲ አቅጣጫዎችን ነው መከተል ያለበት?
እንትኑ by the way እንትኑ የጤና ባለሙያዎች ስልጠና እያደገ ነው። በእርግጥ አሁንም ከህዝቡ ቁጥር አንጻር በቂ ነው ባይባልም እያደገ ነው። እንደውም አሁን ብዙ ሐኪሞች እያሰለጠንን ነው። ምናልባት አሁን አንድ ሐኪም ወደ ለ20 ሺህ እና 30 ሺህ መሀል ላለ ሰው ነው ቢቆጠር የሚሆነው። ግን እንትኑ ሐኪም ማሰልጠኑ ብቻ አይደለም፣ ወይም ነርስ ማሰልጠኑ ብቻ አይደለም። ብዙ ነርሶችም አሁን እያሰለጠንን ነው። ግን እነኛ ሐኪሞችና እነኛ ነርሶች አገልግሎት ሊሰጡባቸው የሚገባ የሚያስፈልጉ ግብአቶችንም ማሟላት ያስፈልጋል። ያ ደግሞ ብዙ resource የሚጠይቅ ነው። ስለዚህ እንትኑ ዋናው እንትኑ እነኝህን ከማዳበር፣ እነኝህን ግብአቶች ከማጎልበት ጎን ለጎን ማህበረሰቡም የራሱን ጤና የሚጠብቅበትን መንገድ ነው ዋና መጠናከር ያለበት። ያው ቅድም እንግዲህ ብዙ ጊዜ ይባላል፣ መከላከል ማን ነው ከመታከም ይሻላል ከሚለው አንጻር ማህበረሰቡ ቅድም ያልነውን ነው። በየቤቱ ጤና ማለት የየቤቱ ኢኮኖሚ፣ ጤና ማለት የየማህበረሰቡ ኢኮኖሚ፣ ጤና ማለት የሀገር ኢኮኖሚ፣ የዓለም ኢኮኖሚ መሰረት መሆኑን ከተገነዘበና ጤናውን ለመጠበቅ ደግሞ ሲያመው ደግሞ ወደ ጤና አገልግሎት በተገቢው መንገድ ሄዶ አገልግሎቱን የመውሰድን ልምድ ካዳበረ ይሄንን ነገር የጤና አገልግሎቱንም መደገፍ ይሆናል ማለት ነው። By the way እንደገና ደግሞ በማህበረሰብ ደረጃም የጤና አገልግሎት ሰጪዎች አሉ። እነኛ አሁን health extension workers የምንላቸው እነሱም የሚኖራቸው ሚና ቀላል አይደለም። እነሱን ማህበረሰቡ ከደገፈ ችግሩ የማህበረሰብ ነውና ማህበረሰቡም ለጤናው ተረባራቢ መሆን አለበት። ሁሉን ነገር ከጤና ሚኒስቴር የሚጠብቅ መሆን የለበትም ነው።
እንደ አሁን ይህን ወረርሽኝ በመግታቱ ሂደት በመንግስት እየተወሰዱ ያሉ እርምጃዎች፣ በማህበረሰቡም እየተደረጉ ያሉ የጥንቃቄ ሂደቶች እንዴት ነው እርስዎ የሚገመግሙት?
ማለት ያው ቅድም ብዙ ጊዜ የሚባለውን ነው አሁንም የማነሳው። መጀመሪያ አካባቢ ጥሩ እንትን ሰው ተረባርቦ ነበረ። አሁን ግን እየተዘናጋ ያለ ይመስላል። እንግዲህ አንዱ ችግሩ ያው የኢኮኖሚውም ችግር ነው።
ሰው በየቀኑ መሯሯጥ አለበት። ግን ይሄንንም ሲሯሯጥ ያንንም ነገር መዘንጋት የለበትም። ጎን ለጎን ሁለቱንም አስቸጋሪ ሊሆን ይችላል። ዝም ብሎ እንደ ማውራት አይደለም መተግበር፣ ግን ሁለቱንም balance እያደረገ መሄድ መቻል አለበት እንጂ ሰው እየተዘናጋ ነው ያለው። የጤና ሚኒስቴሯ በተደጋጋሚ ያሉት ነገር ነው። ይሄንኑ ነው የምንለውና ሰው መዘናጋት የለበትም በዚህ ጉዳይ ላይ። እና የመከላከል እንትኖች ቅድም እንዳልኩት አሁን የማስክ እንትን አጠቃቀም የተሻለ ነው። ግን ይሄ መራራቅ፣ የንጽህና መጠበቅ የመሳሰሉት ነገሮችን በተቻለ መጠን አሁንም በሚመከረው ደረጃና አግባብ እንትን መፈጸም ያለበት ይመስለኛል።
የኮሮና ቫይረስ ወረርሽኝ ግን በአንድ መከላከያ ብቻ ወይም ከተቀመጡት መከላከያ መንገዶች አንዱን በመጠቀም መዳን አይቻልም። ሁሉንም በተመሳሳይና ዘወትር መደረግ አለበት። ለምሳሌ ማስክ ማድረግ፣ መራራቅ፣ መታጠብ እና እጅ ማጽዳት። ይሄ ካልሆነ ከመከላከያ መንገዶች ብቻ አንዱን በመጠቀም ከቫይረሱ ነፃ መሆን አይቻልም የሚሉ እንትኖች ናቸው ያሉት።
እኮ ነው እኮ አሁን ማስክ ማድረግ ጥሩ ነው፣ ወደ 70% ብለናል። አሁንም እየታየ ያለው ደህና ነው ከመጀመሪያውም ጀምሮ። ግን ያ ማለት ማስክ ስላደረገ ብቻ በጣም ከተቀራረበ ማስኮቹ እኮ ሁሉ 100% protective አይደሉም። በተለይ አሁን እኛ በየእንትኑ የምንጠቀምባቸው በጣም እኮ ትንሽ ነው የመከላከል እንትናቸው። ሰው ተቀራርቦ ከሄደ ያን ነገር የማስተላለፍ ማን ነው የመከላከል አቅማቸው እኮ ዝቅ ያለ ነው። እንደገና ደግሞ እጃችንን በንጽህና ካልጠበቅን እጃችንን ወደ አፋችን ወደ አፍንጫችን የማድረግ እንትናችን በኋላ ማስኩንም ስናረግ ማስኩንም ስናስተካከል የማይቀር ነው። ስለዚህ ሁሉንም ነገር በተመጣጠነ መልክ ማን ነው ካልተገበር ነው አንዱን ብቻ ማስክ ብቻ ስላደረግኩ በሽታው እንትን አይዘኝም የሚል ነገር አይኖርም። ዋና አሁን ለምሳሌ ጥሩ ነው የሚባለው ማስክ 90 ምናምን percent ነው እኮ የሚከላከለው። ሌሎቹ እኮ እስከ 10 15% ም ወደታች የሚወርዱ አሉ። እንትን ማለት ይሄ ማለት ያው በሽተኛ አሁን በሽታው የያዘው ወይም ደግሞ የበሽታው ተዋሲ አጠገብ ካለ ማለት ነው። በዛ መጠን ሊከላከል የሚችለው እና ይህን ማሰብ ይገባል።
እንግዲህ የኮቪድ-19 የኮሮና ቫይረስ ወረርሽኝ አንዴ ዝቅ አንዴ ከፍ ይላል። በተለያዩ ሀገራት ቁጥሩ ይቀንስና በተወሰነ ጊዜ ደግሞ እንደገና ይጨምራል። በኢትዮጵያ አሁን continuously እየጨመረ ነው፣ በተከታታይ እየጨመረ ነው በቫይረሱ የሚያዘው ሰው ቁጥር፣ የሚሞተውም በዛው ልክ እየጨመረ ነው እና በእርግጥ ቅድም እንደተባለው የመመርመር አቅማችን ጨምሯል። በዚህ ሂደት የሚቀጥል ከሆነ ምናልባት በሀገር ላይ ሊያደርስ የሚችለው ተጽዕኖ እንዴት ነው የሚገመግሙት እርስዎ? በተለይ በሆስፒታሎች የሚተኛው ሰው፣ በ quarantine የሚሆነው ሰው የሚበዛ ከሆነ፣ ሐኪሞችም resource ኡም አጠቃላይ እዛ invest የሚደረግ ከሆነ እንደ ሀገር ምን ሊያጋጥመን ይችላል?
አሁን እኮ አሁንም እያየ ነው ያለ እኮ ነገር ነው። አሁን እኮ የማን ነው እንትን የምናገልባቸው የጤና አገልግሎት መስጫ ተቋማት ሕክምናውን የምንሰጥባቸው እኮ እየሞሉ እኮ ነው። አሁን ባለፈው ከአንዳንድ የጤና አገልግሎት መስጫ ተቋማት በተወሰነ ደረጃ በየቤቱ ሄዶ ራሱን እንትን እንዲያገል የሚል እኮ እንትን ተሰጥቷል። በፊት እኮ አንድ ሰው ተያዘ ተብሎ የዛን ሰዎች ዘመዶች ሁሉንም ፈልገን እኮ ነበር የምናገኘው። አሁን ግን አንድ ሰው ተይዞ እንትን የዛ ሰዎች ዘመዶች ይኸው ዘመዴ ተይዟል ብለው ብዙ ቀን ቆይተው ነው እኮ መጥተው የሚመረመሩት። እና የእንትኑ አቅሙ እኮ እንትን በጣም እየተወጠረ ነው ያለው። ይሄንማ ማንም እኮ ሊገነዘበው የሚችለው ነው። እንደው እዚህ ጋር ማንሳትም የሚያስፈልግ አይመስለኝም።
ፕሮፌሰር ዳመን ኃይለማርያም በአዲስ አበባ ዩኒቨርሲቲ የጤና ሳይንስ ኮሌጅ የማህበረሰብ ጤናና የጤና ምጣኔ ሀብት ፕሮፌሰር እዚህ ስቱዲዮ መጥተው ለሰጡን ሰፋ ያለ ማብራሪያ ከልብ አመሰግናለሁ። የዛሬው የጤናው በቤቱ ፕሮግራማችን እዚህ ላይ ተጠናቋል። አያላባውና የምልክት ቋንቋ ባልደረባዬ ቴቴ ባየልኝ አብረናችሁ ቆይተናል። በቀጣይ በሌሎች ፕሮግራሞች እስከምንገናኝ ሰላም ቆዩ።